እዛ ጋር ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበር። አክራሪ፣ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነው። ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማምን ሰው ነው።
አረ ይሰማን በደንብ ከፍ አድርግና ዘምር።
ሰላም ውድ የቻናል ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከእነዚህም መካከል ዶክተር ወዳጄነህ መሐረነ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትን ቀይሯን የሚሉ መረጃዎች በተለያዩ የማህበራዊ ሚዲያዎች ሲተላለፉ መሰንበታቸው ይታወቃል። የያዝኩት መረጃ ነው። በሌላ መረጃ በፕሮቴስታንቱ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሆነውን ሀብቷን በተለያየ መንገድ እየዘረፏት ይገኛሉ። በዚህ ሳምንትም የሰማነው በመልካም ወጣቶች በሚል መርሃ ግብራቸው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሀብት የሆነውን አንድ የሆነ ሀብቷን ዘርፈዋታል። እሱን የማሳያቸው ይሆናል። እንዲሁም ከዚያው ከፕሮቴስታንቱ ዓለም ሳንወጣ ፓስተር ትዝታው ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በተለያየ መንገድ ሲሳደብ ሲያንቋሽሽ የነበረ ግለሰብ ክስ እንዲከሰስ ተደርጎ ነበር። ነገር ግን የክሱ ሂደት በምን አይነት መንገድ እንደሆነ እስካሁን አይታወቅም። እሱ ግን ከፊታችን የሆነ ኮንሰርት አዘጋጅቷል። እሱን በተመለከተ የተለያዩ መረጃዎች እየወጡ ነው የሚገኘው። እንግዲህ እነዚህና ሌሎችን መረጃዎችን ይዤላችኋለሁ። ቪዲዮ like እና subscribe በማድረግ ቀጥታ ወደ መረጃችን እንለፍ።
ከቤተሰብ ኦርቶዶክስ ነኝ። ቁልቢ ገብርኤል ነው የተጠመቅኩት። እዛ ጋር ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበርኩኝ። አክራሪ፣ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነው። ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማምን ሰው ነው። ኦርቶዶክሶች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው doctrine ኣቸው? ምንድን ነው tradition ኑን ከየት አመጡት? ለምንድን ነው የሚጾሙት? ለምንድን ነው እንደዚህ የሚያስተምሩት? እያልኩ ማጥናት ጀመርኩ። በደንብ ነው ያጠናሁት ገብቼ፣ ማለት እውነተኛ source ኦችን ወስጄ ከዛ አጠናሁ። ሳጠና በጣም ተገረምኩኝ። መዳፈር የለብኝም እንግዲህ ኦርቶዶክስ እንደዚህ ከሆነች ለካ ስለ ኢየሱስ ናቸው። አጽዋማቶቹ ለካ ስለ ኢየሱስ ናቸው። ዓርብ ሮብ ስለሚጾሙት ለካ ስለ ኢየሱስ ነው። ሮብ የሚጾሙት እነዛ ሽማግሌዎቹ ጌታን አሳልፈው ሊሰጡት የተስማሙበት ቀን ስለሆነ ነው። ዓርብ የሚጾሙት ጌታ የተሰቀለበት ቀን ስለሆነ ነው። ስለዚህ what are we talking about? ኦርቶዶክስ ቤተክርስቲያን ውስጥ የሚመለከው እግዚአብሔር ነው። ሌላ ማንም አይመለክም። ታቦትም አይመለክም። ቅድስት ማርያም አትመለክም። ቅዱስ ገብርኤል አይመለክም። እግዚአብሔር ነው የሚመለከው። አብ፣ ወልድ፣ መንፈስ ቅዱስ አለቀ። ከዛ ውጭ የሚመለክ ነገር የለም። መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነት ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ። ቅድስት ማርያምን አክብረዋት ነው ያለፉት። አስገራሚ የሆነ አገላለጽ ቅድስት ማርያምን አክብረዋታል። ከድር እንዳለ እሱ ወላሂ እኔ ማርያምን ወዳታለሁ እንዳለ እኔ ደግሞ ማርያምን እኔም ማርያምን ወዳታለሁ።
እንግዲህ እንደሰማችሁት ነው። ዶክተር ወዳጄነህ መሐረነ በእውነት ትልቅ አእምሮ ያላቸው ግለሰብ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በተግባር የሰበከ፣ በተለያየ መንገድ የገለጸ ግለሰብ ነው። ከአሁን በፊት ሁላችንም ስንከታተለው የነበረ ነው። እንግዲህ አእምሮ ሲከፈት አይኖች ማየት ይጀምራሉ የሚለው አስተሳሰብ ከዚህ የመነጨ ነው። በእውነት ሰው ቅን ከሆነ አእምሮውን ከከፈተ ብዙ ነገር ማየት ይችላል። አሁንም ከዶክተር ወዳጄነህ የምንረዳው ራሱን እንዴት እንዳየ በምን አይነት መንገድ እየገለጸ እንደነበረ ነው። አሁን አሁን ትልቁ ችግር ሐሰተኛ ነቢያት፣ ሐሰተኛ ግለሰቦች እየተበራከቱ ያለ ለራሳቸው ፍላጎት ለራሳቸው የሚመቻቸው መንገድ የመነጨ አስተሳሰብ እንጂ እውነት አእምሮውን ከከፈተ እንደዚህ ትክክለኛ የሆነ እምነትን መረዳት ይቻላልና በእውነት በዶክተር ወዳጄነህ መሐረነ ያየነው ጉዳይ ይህን ነው። ኦርቶዶክስ ተዋሕዶ ሃይማኖት ምን ያህል ትክክለኛ እንደሆነች፣ ኢየሱስ ክርስቶስን ብቻ እንደምታመልክ፣ ሌሎች ጻድቃን ሰማዕታትን ማክበርና የጸጋ ክብር መስጠት እንጂ እንደማታመልክ ነው እየተናገረ ያለው። ነገር ግን በሌላ ቤተ እምነቶች ዘንድ አላስፈላጊ የሆነ ንግግር ስለ ኦርቶዶክስ ተዋሕዶ ሃይማኖት የሚመሰክሩት በተቃራኒው ነውና ለእነሱ ትልቅ የሆነ ትምህርት ነው እየሰጠው ያለ። በእውነት በአሁኑ ሰዓት ላይ እንደዚህ አእምሮውን ከፍቶ እንደዛ አይነት ምልከታ በመውሰድ ምርምር የሚያደርጉ ግለሰቦች ካሉ እንደዚህ እውነተኛና አማናዊት የሆነችዋን ቅድስት ቤተክርስቲያንን ማወቅ ይቻላልና እንግዲህ አባታችን አብርሃም ታሪኩ እንደሚያስረዳው ከጣዖት ከሚያመልኩ ቤተሰቦች የተወለደ ሰው ነበር። ነገር ግን በምርምር አንዴ ፀሐይ አምላኬ ናት፣ አንዴ ጨረቃ አምላኬ ናት እያለ ሲመራመር የፀሐይ አምላክ ማን ነው? የጨረቃስ አምላክ ማን ነው? እንደዚህ እያለ እየተመራመረ ትክክለኛ የሆነ እምነቱን አግኝቷል። አሁንም በዘመናችንም ብዙ የተለያዩ ግለሰቦች እንደዚህ በምርምር ቴዎሎጂ ወይም የተለያየ ሳይንስን በመጠቀም ትክክለኛ የሆነ እምነትን በተግባር በማረጋገጥ ወደ ቅድስት ቤተክርስቲያናችን እየመጡ ይገኛሉ። አሁንም ዶክተር ወዳጄነህም ፓስተር ነበር። በፕሮቴስታንቱ ዓለም በተለያየ መንገድ ሲሰራ ኦርቶዶክስ ጠል የነበረ ግለሰብ እንደነበረ ነው በታሪኩ እየነገረን ያለ። ነገር ግን አሁን ወደ አማናዊት ወደ ትክክለኛ ኦርቶዶክስ ተዋሕዶ ሃይማኖት ተመልሻለሁ ነው እያለ የሚገኘው። በእውነት ብዙ ፓስተሮች፣ ብዙ የሐሰት መምህራን የእሱን ፈለግ በመከተል እንደምትመጡ ተስፋ እናደርጋለን። እየመጡም ነው። እስቲ ወደ ቀጣይ ቪዲዮአችን እንለፍ።
ወንድሞች ብቻ ዘምሩ እስቲ። እህቶች ብቻ ዘምሩ። በጭብጨባ አንድ ላይ ሁላችንም።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
እንግዲህ እንደሰማችሁት ነው። በእውነት ይህ መዝሙር እኛ ለብዙ ጊዜ የኦርቶዶክስ ተዋሕዶ ሃይማኖት ዘማሪያንና ምእመናን ሲጠቀሙበት የነበረ መዝሙር ነው። ነገር ግን አሁን ተኮርጆ በፕሮቴስታንቱ አዳራሽ እንደዚህ ሲዘመር እየሰማነው ነው። በእውነት እንዴት እንዳማረባቸው! እውነተኛ የኦርቶዶክስ ተዋሕዶ ሃይማኖት መዝሙር እንደዚህ በበገናና በክራር ሲዘመር እንዴት ያምራል የምንለው በምክንያት ነው። ነገር ግን በፕሮቴስታንቱ አዳራሽ ውስጥ የምናየው በዘመናዊ መሳሪያ በተቀነባበረ ራስ በራሳቸውን የሚያውክ፣ የሚረብሽ፣ የሚያደርግ ነበረ። ነገር ግን የእኛን ምንም እንኳ መኮረጅ ጥሩ ባይባልም፣ ኩረጃ ባይበረታታም፣ የባለቤትነት መብት የሚፈቅደው ባይሆንም፣ ነገር ግን የኛ የሆነውን ሀብታችን በእንደዚህ አይነት መንገድ ወስደው ሲገለገሉበት እያየን ነው። በእውነት የኦርቶዶክስ ተዋሕዶ ሃይማኖት መዝሙር ጸሎት ነው፣ ምስጋና ነው፣ እግዚአብሔርን ማምለክ ነው የምንለው በምክንያት ነው። እንደዚህ ቀስ ብሎ ሲዘመር፣ እንደዚህ በተረጋጋ መንፈስ ሲዘመር ትክክለኛ መንፈስ ከእግዚአብሔር ጋር የሚያገናኝ ነውና በእውነት የፕሮቴስታንቱ ዓለም ግን ኢየሱስን አታመልኩም፣ ኢየሱስን አታከብሩም እያሉ ሲዘልፉን የነበሩ ግለሰቦች ኢየሱስን ያመለክንበትን መዝሙራችን በእንደዚህ አይነት መንገድ ወስደው እየዘመሩት ይገኛሉ። እኛ ኦርቶዶክሳውያን ኢየሱስን በይፋ እንደምናመልክ በቅዳሴያችን፣ በስርዓታችን፣ በመጻሕፍቶቻችን፣ በሁሉም መንገድ ኢየሱስን እንደምናመልክ ይረዱበታል ብዬ አስባለሁ። በእውነት በፕሮቴስታንቱ ዓለም ግን መዝሙራችን ብቻ ሳይሆን የተለያዩ የእምነታችን መገልገያዎችን በተለያየ መንገድ እንደዚህ እየወሰዱ በሚመቻቸው መንገድ እየተገለገሉባቸው ይገኛሉ። አሁን አሁን ሁሉም ነገር እየመጣ ነው። ጸበልም ማጥመቅ ጀምረዋል። የተለያዩ አምልኮቶችም ከኛ እየወሰዱ ይገኛሉ። አሁን የቀራቸው የአማላጅነት ጉዳይ ብቻ ነው። እስቲ በሌላ መረጃችን ፓስተር ትዝታው ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በተለያየ መንገድ ሲሳደብ፣ ስለ ታቦት እንዲሁም ስለ ጻድቃን ሰማዕታት በተለያየ መንገድ ሲናገር፣ በድፍረት ኦርቶዶክስ ኢየሱስን አታመልክም እያለ በተለያየ መንገድ ሲሳደብ ሲናገር መቆየቱ ይታወቃል። አሁን ላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሕግ ክፍሉ ክስ ከሶት ነበር። ነገር ግን ክሱ የት ላይ እንዳለ አይታወቅም። ከአሁን ምንም አይነት ነገር እያደረጉ አይደለም። ነገር ግን እሱ ከፊታችን አዲስ ኮንሰርት አዘጋጅቷል። በነፃነት ማገልገል እንችላለን፣ እኛ ማንን እየዘለፍነ ማንንም እየተናገርነ እንደፈለግን መኖር እንችላለን በማለት ከፊታችን ዝግጅት አዘጋጅቷል።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ።
በእውነት የእኛ የቤተ ክርስቲያን አባቶች የት ናችሁ? ምንስ እየሰራችሁ ነው? እንደዚህ አይነት ስራ እየተሰሩ ከቀን ወደ ቀን የእኛ የቤተ ክርስቲያን መገልገያ የሆኑ ሀብቶቻን እየተወሰዱ፣ እንደዚሁም ባላስፈላጊ የሆነ ድርጊት እየተወቀስነ እየተሰደብነ፣ የእኛ የሃይማኖት አባቶቻችን ግን ችግኝ በመትከል ግብር እንደሚከፍሉ ከመንግስት የተላለፈላቸውን ውሳኔ እየተቀበሉ አላስፈላጊ የሆነ የፖለቲካ ስራ ሲሰሩ እየዋሉ እንደዚህ አይነት ነገር መሰረታዊ የሆኑ ችግሮችን መቋቋምና መከራከር እየቻሉ አይደለም።
በእውነት በአሁኑ ሰዓት የቅድስት ቤተክርስቲያን ጉዳይ በጣም አሳሳቢ ነው። በአንድ በኩል የቤተክርስቲያን የይዞታ ቦታዎች ይወሰዳሉ፣ በሌላ በኩል ግብር እንድትከፍል ቤተክርስቲያን የተለያየ አጀንዳ እየተወሰደባት ነው። በሌላ መንገድ እንደዚህ በሐሰታውያን ነቢያት የተለያዩ የቤተክርስቲያን ልጆች መስራት ያለብንን ኃላፊነት በትክክል እየሰራን አይደለንምና በእውነት የሃይማኖት ተከታዮቻችን እንዲሁም ያገባናል ይመለከታል የሚሉ የእኛ የቤተክርስቲያን አገልጋዮች በትኩረት ሊሰሩበትና የሐሰተኛዎችን እንቅስቃሴ በትክክል በመረዳት ለእነሱ የሚሆን ትክክለኛ የሆነ መልስ እንዲሰጡ የሚል ሀሳብ አለኝ። እንግዲህ ለዛሬ ላሳያችሁ የፈለኩት መረጃዎች እነዚህን ነበር። ቪዲዮውን like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።